አይ ገዴ ፍሬሙንማ ደህና አሳየኝ እንጂ።
ክረምት የማያጠና ዶክተር ይሆናል።
ወይም የህዝብ የእኩልነት መብት መከበር ማለት ነው። ሶስተኛ የአካል ደህንነት መብት ላለች አንቺ መገለጫዎች የህዝብ ተሳትፎ መኖር።
የህዝብ እኩልነት መከበር።
የህዝብ እኩልነት መከበር። የዲሞክራሲ ስርዓት አስፈላጊነት ካላቸው ናትናኤል ማሙሽ ናትናኤል።
ለመያዝ ቢያንስ በቃ ነፃ የሆነ ወገናዊ እንትን የሌለው፣ ምክንያቱም ያገለግለናል እኛ በትን ፓርቲ መምረጥ ይችላል ነው ያለው አገዛዝ ይገዛናል የምትሉትን monitor ትመርጣላችሁ አይደለ? ጠብና ግጭትን የሚጋብዝ ንግግሮች በምትመርጡበት ሰዓት ግጭት የሚፈጥር ነገር እንዲኖር የሚያስችል ደግሞ ይሄ ምንድን ነው?
የሚሰጠን የክረምት ትምህርት ለእኛ በጣም ጥሩ ነው። ምክንያቱም ከፊት ደካማ የነበሩ ተማሪዎች ለወደፊት ደረጃቸውን አሻሽሎ፣ ማለትም ለምሳሌ 10 የሚወጣ ልጅ ካለ በዚህ የክረምት ትምህርት ማለትም በበጎ ፈቃደኞች አማካኝነት የምንሰጠው ትምህርት አማካኝነት በመስከረም ከፍተኛ የሆነ ውጤት ማለትም ከ1 እስከ 3 ሊወጣ ይችላል። እንዲሁም ደግሞ ለእኛ ለጎበዝ ተማሪዎችም ቢሆን በጣም ጠቃሚ ነው። አሁን ለምሳሌ በበጋ የማጥናት እድሉ በደንብ የማያጠና ሊሆን ይችላል። ማለትም ከክፍል ብቻ በመከታተል እንኳን ሊገነዘብ ይችላል። ግን አሁን እኛ የክረምት ትምህርት ከተማርነ እንደምናጠናም ስለሚነግሩን ሌሊት ሌሊትም ቀን ቀንም ማጥናት እንጀምራለን በትርፍ ጊዜያችን ማለት ነው። እንዲሁም ደግሞ እነዚህ በስነ ምግባራችንም በኩል ለሰው ልጅ ትልቁ ስነ ምግባር ነውና በስነ ምግባራችን በኩል ከፍተኛ የሆነ አስተዋጽኦ ያደርጉልናል። ለምሳሌ ስነ ምግባራችን በጣም መጥፎ ከሆነ ስነ ምግባራችን አሻሽሉ፣ እኛም የህይወት ታሪካቸውን የነሱንም አንዳንድ ጊዜ ለእኛ አስተማሪ ይሆን ዘንድ ይነግሩናል እና ከእነሱ የህይወት ታሪክም ስለምንረዳ ስነ ምግባራችን ለምሳሌ መጥፎ ስነ ምግባር ያለው ልጅ ከሆነ በክረምት በሚሰጠው ማለትም የዩኒቨርሲቲ ተማሪዎች በሚሰጡና የራሳቸውን የህይወት ታሪክ እኔ እንደዚህ በመረበሼ ምክንያት እንደዚህ ውጤቴ ዝቅ ብሎናል ምናምን ስለሚሉን በዚህ አማካኝነት በበጋ ስነ ምግባራቸው ይሻሻላል እና ይህ የክረምት ትምህርት በቃ ከፍተኛ አስተዋጽኦ ሲሆነ ስላለው ወላጆችም ልጆቻቸውን ወደዚህ የክረምት ትምህርት እንዲሰጡና አገልግሎት እንዲሰጡ በአክብሮት እንጠይቃለን።
የሚሰጠን ትምህርት ለበጋው የሚሰጠን ጥቅም አንደኛ ከዚህ በምንማርበት ሰዓት የዩኒቨርሲቲ ተማሪዎች ስለሆኑ እነሱ ያላቸውን እውቀት ለእኛ ስለሚያካፍሉና የእኛ እውቀታችን እኛ ሀቤታችን ከምናነብ ይልቅ እነሱ ሲነግሩን የበለጠ ግልጽ ይሆንልናል ማለት ነው። ሁለተኛ ደግሞ ለእኛ የሚሰጠው ጥቅም በበጋ ሰዓት በምናነብበት ሰዓት ብዙ ጊዜ ሊወስድብን ይችላል። ስለዚህ በክረምቱ ትንሽ ጊዜያችን በዚህ ብዙም አይፈጅብን፣ ከ2 ሰዓት እስከ 6 ሰዓት ስለምንማር ጊዜያችን አዚች በመጠቀም እነሱ በሚነግሩን አማካኝነት ብዙ እውቀት ይዘን መሄድ እንደምንችል ነው። ጊዜያቸውን በከንቱ የሚያሳልፉ አሉ። እነሱ ጊዜያቸውን በከንቱ የሚያሳልፉት ባለማወቅ ነው እንጂ ቢያውቁ ምን ያህል ጥቅም እንዳለው ቢያውቁ ጊዜያቸውን በከንቱ አያሳልፉም። ከክልል ተማሪ ጋር ስለምንወዳደረው እኛ እንግዲህ ከክልል ተማሪ ጋር ነው የምንወዳደር። ስለዚህ በክረምቱ ጠንክረን ማንበብ እንዳለብን።
በጎ ያለምንም ክፍያ
ጥሩ ስራ መስራት ወይም ለሰዎች ጥሩ ነገር ማድረግ ነው እና ከዛ አንጻር ለእኔ የሚሰማኝ የአእምሮ እርካታ በጣም ጥሩ ነው። ማለት ለሰዎች ጥሩ ባደረግክ ቁጥር፣ ያለምንም ክፍያ በሰራህ ቁጥር የሚከፈልህ የሞራል እርካታ በጣም ትልቅ ነው። ከዛ አንጻር ለእኔ በጣም ጥሩ የሞራል እርካታ ነው ያለኝ ይህን የበጎ ፈቃድ ስራ በመስጠቴ ማለት ነው። ያ ለበጋው ትምህርት በጣም ነው የሚጠቅማቸው። አንደኛ ሀገር አቀፍ ፈተና የሚፈተኑ ተማሪዎችም ሊኖሩ ይችላሉ። ለክልል ፈተና የሚፈተኑ ተማሪዎች ሊኖሩ ይችላሉ እና ከዛ አንጻር በጋ ላይ ለሚማሩ ትምህርት ጥሩ ማጠናከሪያ ነው የሚሆናቸው የዚህ የክረምት ትምህርት እና ለበጋ በጣም አሪፍ ይሆናል ብዬ አስባለሁ። አሪፍም ነው።
Department agriculture ነው የማስተምረውበት department አካባቢ ሳይንስና ሂሳብ ነው። ባለው እንትን አሪፍ ነው። አሁን በተማሪውም እየመጣ ነው፣ መምህራንም አሉ። በአግባቡ ነው የምናስተምር ያለ ነው። አሪፍ ነው በአሁኑ ሰዓት ያለው። ለበጎ ትምህርት even በጣም ነው የሚጠቅማቸው። ያለውን ነገር በእንትኑ መሰረት እያስተማርን ነው። አጋዥ መጽሐፍም እየያዙ እያስተማሩ እስከ 10ኛ ክፍል አሁን እየሰጠን ነው፣ እያስተማርን ነው። አሪፍ ነው። ትንሽ ያለ የ class ጥበት አለ። ሌላው አሪፍ ነው ያለው ነገር።
በአጠቃላይ በስድስት የመጀመሪያ ደረጃ ትምህርት ቤቶችና በአንድ የሁለተኛ ደረጃ ትምህርት ቤት የማጠናከሪያ ትምህርት እንሰጣለን ብለን አቅደን ነበር። እንደኛ እንደ እስቴ ወረዳ ግን ተመዝግበው ወደዚህ ትምህርት ይመጣሉ ያሰብናቸው 626 ነበሩ። እንግዲህ ቅድም መነሻ ላይ ስለ እንደነበረው እቅዳችን 934 ነው። ከ934 ውስጥ 626ቱ ተመዝግበዋል። ከ626 ውስጥ ደግሞ 534ቱ አሁን በዚህ በመካነ ኢየሱስ ከተማ አገልግሎት በሚገኘው ትምህርት እየተማሩ ያሉ ሲሆኑ በቀጣዮቹ በገጠሩ ደግሞ እንግዲህ በስድስት ጣቢያዎችን መርጠናል። ከነዚያ ስድስት ጣቢያዎች እያንዳንዱ ጣቢያ ላይ ባለሙያ መድበን ድጋፍና ክትትል እያደረገን ያለ ነው። ምዝገባውን already ጀምረውታል። ነገ ቅዳሜ መማር ማስተማሩ እንደሚጀምርና እኛም በአካል ደን ማረጋገጥ እንዳለብን ነው የተግባባ ነው። ትምህርት መስጠት እንዳለ ሆኖ የችግኝ ተከላም ተክለውልናል። በትምህርት ተቋሞቻችን ወደ 35 በሚደርሱ ትምህርት ተቋሞች 122,834 ችግኞች ተተክለዋል። የገጽታ ቅየራውም በዛው ልክ እየተሰራበት ያለ ነው ያለው።
በጎ ፈቃድ እንቅስቃሴ አሁን እንደ ዞናችን ስናየው በተለይ ከምዝገባ አንጻር አሁን በአጭር ጊዜ ውስጥ የዞን አመራር በተለይ steering ና ቴክኒክ ኮሚቴውን ስምሪት በአራት cluster ስምሪት እንትን ብለን እጅግ በጣም ያው ከ12% ወደ 65% የገባንበት ሁኔታ ነው ያለ ከምዝገባ አንጻር ማለት ነው። እና ትልቅ የ mobilization ስራ እየተሰራ ያለበት ሁኔታ ነው ያለና በተለይም የዞኑ ቴክኒክና steering ኮሚቴ ትልቅ ባለቤት ሆኖ እስከ ቀበሌ ድረስ የተጠናከረ ድጋፍና ክትትል የተደረገበት ሁኔታ ነው ያለ። ከዚያ ውጭ እኛም እንደ ዞን በየቀኑ የስልክ ድጋፍና ክትትል እያደረግን ያለንበት ሁኔታ ነው ያለ። በተግባር ምዕራፎቻችን ላይ ያየነው አሁን እንደ ዞን ወደ 159 ሺህ የህብረተሰብ ክፍል ወደ ስራ የተገባበት ሁኔታ ነው ያለና አፈጻጸማችን 34% ነው ያለን እዚህ ተግባር ምዕራፍ ላይ። በዚህም አሁን በግንባር ቀደምነት በተለይ ከዚህ ከአረንጓዴ ልማት ችግኝ ተከላ አንጻርና የግብርና ተግባሮቻችን ላይ ትልቅ ያው ግንባር ቀደም ሆኖ እየተሰራ ያለበት ሁኔታ ነው ያለበት። ከዛ ውጭ ማጠናከሪያ ትምህርት ላይ እኔ በጣም ዛሬ የተሰማኝ ከልብም ላመሰግን የምፈልገው በተለይ የመካነ ኢየሱስ ከተማ አስተዳደር አመራሩ አዴፓም እንደ አዴፓ ባለቤቱ ነው በመስራትና ትልቅ የህዝብ ግንኙነት ስራ በመሰራቱ frankly በግልጽ ያው ያየነው 584 ተማሪ በየ class ኡ ገብተን ተማሪዎቹንም በአካል አይተን interview ያደረግንበት ሁኔታ ነው ያለና ይሄም መካነ ኢየሱስ ላይ ያለው ነገር ቀጣይ በደንብ የሚበረታታና ያው ትልቅ ስራ እየተሰራ ያለበት መሆኑን በአካል አይተናል። ተመሳሳይ አፈጻጸም እንትን እንዲመጣ ያው እኛ ድጋፍና ክትትላችን ምንድን ነው? አንደኛ በየቀኑ ያው የስልክ ድጋፍና ክትትል እናደርጋለን ነው። ሁለተኛ እያንዳንዱ ወረዳ አፈጻጸሙን በ text ያው ግብረ መልስ የምንልክበት ሁኔታ አለ የሚል ነገር ነው ያለኝ። በሶስተኛ ደረጃ ያው በአካል የቴክኒክና የ steering ኮሚቴውን በአካል ወርዶ እስከ ቀበሌ ድረስ ያው የተጠናከረ ድጋፍና ክትትል የሚያደርግበት ሁኔታ ይኖራል የሚል ነው። በ checklist ድጋፍና ክትትል የምናደርግበት ሁኔታ ይኖራል ነው። ከዛም ውጭ ሁሉም ወረዳና ከተማ አስተዳደር ልክ የመካነ ኢየሱስን እንደ ትልቅ ተሞክሮ ወስዶ የዚህን ስራ ሁሉም ወረዳ ላይ በደንብ scale up እንዲያደርገው እኛም ይሄንን በደንብ የዚህን አመራር እንቅስቃሴም ለሌላው ወረዳ share የምናደርግበት ሁኔታ ሊፈጠር ይችላል የሚል አስተያየት ነው ያለኝ።